ሰላም ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ናችሁ ወይ? እንግዲህ እነ ሐረግ ድራማ ላይ እዚህ ጋር እንዴት እንደምታምር እኮ ቆንጅና እንደዚህ ነው ማለት ነው። ከሰጣችሁ እንደዚህ አይነት ቆንጅና ነው። እንግዲህ ሐረግ ላይ የምናያቸው ከሐረግ ላይ የምናያቸው ቱት ብቻ እንትላ ብቻ ነች ማለት ነው። ግን ሌሎቹ በቃ ብዙ ነገር የሚያደርጉ ብዙ ነገር እንትን የሚሉ ናቸው። እና እዚህ ጋር እንግዲህ እንደምታዋቸው ዛሬ እንትን እያሉ ነው። እንግዲህ ክፍል 34 ይለቀቃል ብለን እየጠበቅን ነበረ። ስንሰማ ደግሞ ክፍል 33 በድጋሚ ይለቀቃል ተብሏል። ከሰኛ አይተነው የለም እንዲህ ምን ይሰራልናል? ምን ይሰራልናል? ቆይ ክፍል 34 ምን ይሰራልናል? 34ን ነው የምንጠብቀውና እንግዲህ በዚህ በአማረ ማንጎ አዘጋጅቼ አምጥቼላችኋለሁ ማለት ነው። ይሄ ፍራፍሬ ከጠፋባችሁ ማንጎ ይባላል ማለት ነው። ማንጎ ነው የሀገራችን ምርት፣ ከኢትዮጵያ የተመረተ ምርት ነው እና ደስ በሚል ሁኔታ የሰው ልጅ ድራማ ላይ ስናያቸው ሁለቱ ሁሉም አስከፊና አብሰ ሉሊት እና አፌትን ሰይጣን አድርገን ነው የምንቆጥራቸው ማለት ነው። ያው ቤዛ እንዳለች ሆኖ ማለት ነው። ብዙም ባናጋነናት ቤዛ ብዙም የሚጋነን ነገር የላትም። ቢሆንም ግን በቃ የራስ ወዳድ የሆነች አሁን ራሱ ጠፍታ ለእሷ አንድ ስትጨነቅ እንኳን ለእሷ ቀርቶ ለአባቷ ሞት የማትጨነቅ ማለት ነው። አባታችሁ ሞቶ ማለት ነው። መቼም ስለ ሰርግ አታስቡም። እሷ ግን ስለ ሰርግ ነበር የምታስበው። እስቲ አትለፍልፉ። ስለ ሰርግ ነበር የምታስበው ማለት ነው። ስለ ሰርግና ስለምታገባው ባል፣ ስለምትወልደው ልጅ፣ ከሌላ ጋር ላረገዘችው ልጅ ነው የምትጨናነቀው ማለት ነው። እንኳን ለኤፍራታ ልትጨነቅላት ቀርቶና ከዚህ ጋር እናቷ ራሱ ብዙ ምን ብላለች። እኔ እንደውም እናትየዋ የምታብድ ይመስለኝ ነበረ፣ ግን ምንም የሆነ ተረጋግታለች ማለት ነው። ተረጋግታለች። እንግዲህ ሉሊትን እንዳያችኋት ጠፋች ሲላት ገና አስቀድማ አልደወለችልሽም ወይ ይፍራታ ነው ያለቻት። የፉዬ አልደወለችልሽም ምናምን ነው ያለቻት። እና ከዚህ ጋር የምናያቸው ሁሉ እዚህ ጋር ድራማ ላይ የምናያቸው ሁሉም አንድ አይነት እንዳልሆኑ ነው የምናየው ማለት ነው። ሁሉም አንድ አይነትና ክፉ እንዳልሆኑ፣ ሁሉም ደግ የሆኑት ደግሞ ክፉ እንደሆኑ የቤታቸውን አናውቅም ማለት ነው። እኛ የምናያቸው በድራማ ላይ ነው የምናያቸው፣ በሚዲያ ላይ ነው። የቤታቸው ምን እንደሚያደርጉ አናውቅም። ምን እንደሚሰሩ ግን ሁላችንም አናውቃቸውም። እና ይሄ ድራማውን ነው ለድራማው ለማሳየት ብለው ብዙ ነገሮች ይሰራሉና እንግዲህ ኬፉዬ እንዳያችኋት እየተሰቃየች ነው። ታመልጣለች ወይ አታመልጥም? ብታመልጥ እኔ ደስ ይለኝ ነበረ፣ ግን እኔ የምታመልጥ ራሱ አይመስለኝም ማለት ነው። ከባድ ነው፣ ከባድ ነው፣ ከባድ ነው ማለት ነው። ከባድ ላሂል ወይ እና ከባድ ነው ብዬ ነው የማስበው ማለት ነው። ስለዚህ ሁላችንም እዚህ ጋር መመልከት ያለብን ምን አይነት ስራ መስራት እንዳለብን፣ ሁልጊዜ ስህተትና እንትላችንን እየተጠቀምን፣ ደካማ ጎንን እየተጠቀምን ሰውን አለማሰቃየት። ለምሳሌ አሁን ሀፌት እንትላ ሊበቀለው የቻለው በደካማ ጎኑ በኤፍራታ ገብቶ ነው ማለት ነው። እሱ አይታችኋል። እንደዛ በኤሌክትሪክ ሲያቃጥለው ማለት ነው። በኤሌክትሪክ እያቃጠለው ነበረ። እኔ ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ በኤሌክትሪክ ሰው ሲቃጠል ያየሁት። ለነገሩ እኔ ምን እንደምል አላውቅም። እና ብዙ ነገሮች ይከሰታሉ ኢትዮጵያ ውስጥ ማለት ነው። ወይኔ ቻርቢል ምን ሆኖ ነው በእናታቸው? ብዙ ነገሮች ይከሰታሉ ኢትዮጵያ ውስጥ የማናውቃቸው ነገሮች አሉ። ቢሆንም ግን እኔ በስማሚ ጭካኔ ጭካኔ እንደዛ የሚያደርግ ሰው አለ ብዬ አላምንም ማለት ነው። ካላየሁ አላምንም ነው የምለው። እና ለማንኛውም ሁሉም ለበጎ ነው እያል ማየት ነው ማለት ነው። አንዳንዴ የሚከሰቱ ነገሮች እና የማይከሰቱ ነገሮች እያየን ማለት ነው። እና እዚህ ጋር ሁሉም ሰው ድራማ የሰራው ሁሉ ክፉ ነው ብለን መውሰድ የለብንም ማለት ነው። አሁን ሉሊትን ሁላችንም ሚዲያ ላይ እንትን ስትል ቀደም ለታ እኮ እያየሁ ነበር ቲክቶክ ላይ ማለት ነው። አንቺ ክፉ ነሽ፣ ኧረ ተውኝ፣ እኔ ክፉ አይደለሁም፣ ስራ ነው ይሄ፣ ስራና እንትን አንድ አይደለም ስትል ሰምቻታለሁ። በስራችን የምንሰራቸውና በተግባር የምናያቸው አንድ አይደሉም። ተግባር እና ስራ አንድ ላይሆን ይችላል ማለት ነው። እና በጣም ይገርመኛል አንዳንዴ የምንሰራቸውን ሳናውቅ ብዙ ጥፋቶች እናጠፋለን። ጥሩም ሰው ሆነን ክፉም ልንሆን እንችላለን። እና ከስራዬ ጋር እና ከእንትኔ ጋር ከጠባዬ ጋር እንትን አትበሉኝ እያለች ነው። በጣም በሚገርም ሁኔታ ማለት ነው። የሰው ልጅ ጠባውና እንትኑ አንድ ላይሆን ይችላል። ስራና ስራ አሁን በስራችሁ መስሪያ ቤት ክዳችሁና ከቤታችሁ አንድ አይደላችሁም ሁሉም ማለት ነው። አንዳንዴ የቤት አልጋ የውጭ የቤት አልጋ የውጭ አልጋ የሚባል አለ ማለት ነው። አንዳንዶቹ ማለት ነው፣ እንደው በሌሎቹ እንኳን እንትን ስላችሁ ማለት ነው። አንዳንዶቹ አሁን ለውጭ ሰው በቃ እንትን ይመስላሉ። እንጀራ ጤፍ እንጀራ ታውቃላችሁ፣ ልስልስ ያለ፣ ለቤታቸው ግን የሆነ እንትን ምን ልበላችሁ እንደው ምን ይገልጣችኋል? ለቤታቸው የሚሆኑት ምን ልግለጥላችሁ? ምን አለ የቤት የሚጥሚጣ እንጀራ ይሆኑባችኋል ማለት ነው። ለሚጥሚጣ ብዙዎቹን ታያችኋቸው ከውጭ በስመ አብ ስታዋቸው ወይኔ ትላላችሁ። በቃ እሷማ ትላላችሁ። አብሶ እኔ ያጋጠመኝ ነገር ማለት ነው፣ የሆነች ዘመዳችን ሰው ቤት ትገባለች እና ሴትዮዋ ስተዋት እናቴ በቃ ልዩ የሆነች ምርጥ የሆነች ሴትዮ በቃ ለውጭ ማለት ነው። በሚገርማችሁ ሁኔታ ውጭ ስትወጣ ማለት ነው የምታስቀምጥላት እንጀራ ቁልስልስ ያለ ይሄ የተላለፈ ነገር የለም፣ እሱን ነው የምታስቀምጥላት። እስከ ማታ ያችን ጎርሳ ማታ ስትመጣ እንኳን በደንብ አሰጣትም። እና ለሰው ያላቸው እንትልና ለቤታቸው አንድ አይደሉም። ከደሷ እሷ እኮ በጣም ጥሩ ሰው ናት ያለው ሰው ብድግ ይልና የቤቷን የውስጧን ማናየና የላዋን ነው አይደል ሁላችንም የምናየው። እና አሁን ሉሊትንም ከድራማው ላይ ስናያትና እንትሏን ስናየው በአካል እንትን ስትል አንድ ላትሆን ትችላለች፣ አንድ አይደለችም ብዬ ነው የማስበው። አሁን በድራማ ጥሩ ሰው ሆነው የሰሩትና ኤፍራታ ወይ ክፉ ሊሆኑ ይችላሉ፣ አይታወቅም። እንደዛ እንትን ብለው በቃ የራሳቸውን እየጎዱ ለሰው የሚኖሩ አሉ አይደለ? እንደዛ መስለው ሊታዩን ይችላል። ግን እዛ ጋር ሉሊት ነች ለሰው የምትኖረው ብዬ ነው የማስበው ማለት ነው። በደግነት በጣም የሚገርማቸውን ሁኔታ ማለት ነው። በጣም በጣም በስደት ላይ ሆናችሁ እንኳን ማዳሞቻችሁ ሁልጊዜ ታጋጠሟችሁ ማለት ነው። ለሌላ ሰራተኛ ሲያገኙ በቃ እንዴት እንደሚሆኑ፣ በቃ ይህንን ታልሰጣችኋቸው፣ ይህንን ታልበሉ፣ ይህንን ታልጠጡ አስመሳዮች ማለት ነው። አስመሳይ ሰው እንደዚህ ነው የሚያደርገውና እኔ በጣም ይገርመኛል። እኔ ያው እንደናንተ ስደት ላይ ነበርኩኝ፣ ግን በስደት ስኖር እኔ እግዚአብሔር ይመስገን ማዳሜ እንደዚህ አይደለችም። ግን አንዳንድ ማዳሞች በጣም የሚያስመስሉ ማለት ነው የማውቃቸው ማዳሞች አሉ ማለት ነው። እኔ ስሄድ ሌላ ሰው ይሆናሉ፣ ለሰራተኛቸው ሌላ ሰው ይሆናሉ። እና ልክ እንደሚያበሉሽ እንደሚያጠጡ ጦም እንደማያውሉ ሁሉ እኔ ሰው ሲበላ ደስ ይለኛል ይላሉ። ብታው እነሱማ ወይኔ ሲያስመስሉ እግዚአብሔርን እውነቴን ነው የምላቸው። እኔ የማውቃት የሰውዬ የሚስት ወንድም የወንድሙ ሚስት ማለት ነው። በጣም በሚገርማችሁ ሁኔታ፣ በጣም በሚገርማችሁ ሁኔታ፣ በጣም በሚገርማችሁ ሁኔታ ማለት ነው ለሰራተኛዋ ምንም ነገር እንትን አትላትም። እና በቃ እኔ ስሄድ እኔን ስታይ የምትሆነው ሁኔታ ከዛ አንድ ቀለታ እኔ ደግሞ በነገራችን ላይ እንደዚህ ዋሽቶ ተለማምጦ መኖር ከዛም ሁኜ እኔ ተለማምጬ እግዚአብሔር ይመስገን እግዚአብሔር ነው የምላቸው። እኔ አልለማመጥም። ማዳሜም ጋር እኩል ነው የምንነጋገረው፣ እኩል ነው የምንሰራውን ስራ ብቻ ነው ስራዬን ብቻ ነው እንጂ ሌላ ነገር እንትን አልልም። እና ከዛ እንዲህ አልኳት፣ ለእኔ ስመጣ ለምን እሷ ነች አብረሽ የምትኖረው እኔ አልኳት። አለች ማዳም የምትንከባከበኝ፣ እግዚአብሔር ይመስገን ደህና ነች ማዳሜ። እንደዚህ ልግዛልሽ፣ እንደዚህ ልግዛልሽ፣ መጀመሪያ ለሰራተኛሽ ጊዜ እኔ አልፈልግም ነበር እምላት እና አስመሳይ ሰዎች ሞልተዋል። ከዛ በጣም ይገርማታል። አንድ ቀን ለምን እንደዚህ አልሽኝ አለችኝ። ለምን እንደዚህ አልሽኝ ስትለኝ አይ መጀመሪያ የምታስቀድሚውን አስቀድሚው ብዬ ነው፣ እኔ አለችኝ፣ ለእኔ የምትበቃ አለችኝ፣ ሁሉን ነገር ትገዛልኛለች። ስለዚህ